በምዕራብ ጎጃም ዞን በኢንቨስትመንት ዘርፉ ዙሪያ በሚታዩ ችግሮች ላይ የሚመክር መድረክ በፍኖተ ሰላም ከተማ ተካሂዷል። በመድረኩም በአማራ ክልል በምክትል ርዕሰ መስተዳድር ማዕረግ የኢኮኖሚ ክላስተር አስተባባሪ ወይዘሮ አይናለም ንጉሴ፣ የምዕራብ ጎጃም ዞን ዋና አስተዳዳሪ መልካሙ ተሾመ እንዲሁም ሌሎች የክልሉና የዞን የስራ ኃላፊዎች ተገኝተዋል። አልሚ ባለሀብቶችም አሉብን ያሏቸውን ችግሮች በውይይቱ አንስተዋል።
በባለ ሀብቶች በኩል ያው አንዴ ወስደናል ቦታውን፣ የወሰድን ሰዎች ግን ማልማት ያለብንን ማልማት መቻል አለብን። በመንግስት በኩል ደግሞ የአገልግሎት አሰጣጡን፣ የኢንፍራስትራክቸሩን፣ ሌሎችን ነገሮች ካስተካከልን አገራችን ኢትዮጵያን የማናሳድግበት ምንም አይነት መልኩ የለም።
የሚሰሩ ባለሀብቶች መለይቶ አቀባበል ማድረግ፣ የተለየ ክብር መስጠት ያስፈልጋል። ባለሀብቱ በነገራችን መጨናነቅ አይፈልግም። ቶሎ ቶሎ መወሰን እና ይሄ ልል ፈልጌ ነው።
ለተነሱ ጥያቄዎች ምላሽና ማብራሪያ የሰጡት የዞኑ ዋና አስተዳዳሪ አቶ መልካሙ ተሾመ በአገልግሎት አሰጣጥ ዙሪያ የሚታየውን የቅልጥፍና መጓደልና ሌሎችንም ችግሮች ለመቅረፍ ዞኑ አቅዶ እየሰራ ነው ብለዋል።
በአገልግሎት አሰጣጥ በ90 ቀን እናርማለን፣ በቋሚነት ደግሞ ከስር ከስር እየገመገም እናሻሽላለን የሚለው ይወሰድ። ባለሙያም አመራርም እንጠይቃለን ለማለት ነው። መሬት አጥሮ ቁጭ አለ። ቅድም የቀረበው ዝርዝር ሪፖርት አለ አይደል? ከአገልግሎት ውጭ ያዋለ፣ መሀል ላይ ተንገራጭቶ የቆመ በየወረዳው ሄዶ ሪፖርት ያድርግ ባለሀብት በ15 ቀን ውስጥ። እኛ መወሰን ያለብን ከሆነ፣ መፍታት ያለብን ከሆነ እንፈታለን፣ እንደቀረበ እንፈታለን። ወረዳዎች ጋር ተነጋግረን እንፈታለን። ክልል መፍታት ያለበት ከሆነ ደግሞ ለእነ ወይዘሮ አይናለም እናስተላልፋለን። ምንም ችግር ሳይኖርበት የቆመ ከሆነ ደግሞ በአንድ ወር ውስጥ ስራ መጀመር አለበት። ካልሆነ እናነሳለን ማለት ነው።
የአማራ ክልል ኢንዱስትሪና ኢንቨስትመንት ቢሮ ኃላፊ አቶ እንድሪስ አብዱ ኢትዮጵያ ታምርት በሚል ንቅናቄ ሁሉንም ፕሮጀክቶች እስከ ሰኔ 30 ወደ ስራ ለማስገባት ጥረት እየተደረገ መሆኑን አንስተዋል።
በሀገር ውስጥ ያለውን የኑሮ ውድነት ጋር የሚያያዙ ችግሮች እንዴት አድርገን እንፍታ በሚል ደረጃ ኢትዮጵያ ታምርት በሚል መሪ ቃል ቢያንስ እስከ ሰኔ 30 ወደ ስራ መግባት የሚችሉ ኢንዱስትሪዎች ስራ እንዲጀምሩ ማነቆቻቸውን የመፍታት አቅጣጫ እየተከተልን ነው። ይሄ ቦታ ደግሞ አሁን የምንወያይበት ቦታ በጣም ትልቅ potential፣ አብዛኛው የክልላችን ሀብት ያለው እዚህ አካባቢ ነው። እዚህ ነው ያለው። ትልልቅ ሞዴል የሚሆኑ ባለሀብቶችም የሚፈጠሩት የተፈጠሩትም እዚህ አካባቢ ነው። ትልቅ የመልማት አቅም ያለው በመንግስታችንም በድርጅታችንም በፓርቲያችንም ትኩረት የሰጣቸው አምስቱ ዘርፎች ሁሉንም ዘርፎች እዚህ አካባቢ ላይ መፈጸም ይቻላል።
በምክትል ርዕሰ መስተዳድር ማዕረግ የኢኮኖሚ ክላስተር አስተባባሪ ወይዘሮ አይናለም ንጉሴ አሁን ላይ በልዩ ልዩ ሀገራዊና ዓለም አቀፋዊ ምክንያቶች ኢኮኖሚው ጫና ውስጥ መሆኑን ጠቁመዋል። ይህንን ጫና ለመቋቋምም ኢንቨስትመንቱን በማጠናከር ሀገራዊ ምርትን ማሳደግና በርካታ የስራ ዕድሎችን መፍጠር ያስፈልጋል ሲሉም ገልጸዋል።
አንድም መሬት ጾም ማደር የለበትም ማለት ለኢንዱስትሪ የተመደበው ለኢንዱስትሪ፣ ለግብርና የተመደበው ለግብርና። መሬትን በተመለከተ የመጨረሻ ውሳኔ ሰጪ በየክልሉ ያለ መንግስት ነው። አሁን ፌዴራል ጣልቃ የሚገባበት ምናምን የለም። እሱ ያለፈ ጉዳይ ነው ማለት ነው። ያንን ማድረግ ያስፈልጋል። ማንንም ሳንጠይቅ እንደገናም ደግሞ ፍትሐዊ በሆነ መንገድ አላግባብ ሰዎችን እንዳናጠቃ፣ ኢንቨስትመንት እንዳናባረር በሆነ መንገድ በደንብ triangulate እያደረግን ያልሰራን መንጠቅ፣ የሰራን ማበረታታት መጀመር መቻል አለበት።
በምዕራብ ጎጃም ዞን በዚህ ዓመት ወደ ዞኑ ከመጡ ከ1500 በላይ ፕሮጀክቶች ውስጥ ይሁንታ ያገኙት 850 ሲሆኑ በቦታ አቅርቦት ችግር ምክንያት ይሁንታ ካገኙት መካከል ቦታ የተረከቡት 223 ብቻ መሆናቸውም ተገልጿል። ለኢቲቪ ይህነው ዋጋቸው ከፍኖተ ሰላም።
የአማራን ሕዝብ በሃይማኖት፣ በብሔርና በፖለቲካ አስተሳሰብ እርስ በርስ ለመከፋፈል የሚሰሩ ኃይሎችን በጋራ መመከት አለብን ሲሉ የአማራ ክልል ርዕሰ መስተዳድር ዶክተር ይልቃል ከፋለ ተናገሩ። የዜጎች ቀጥተኛ ሚና ለሁለንተናዊ ብልጽግና በሚል መሪ ሀሳብ በክልሉ ሰላምና ጸጥታ ዙሪያ የሚመክር መድረክ በባህር ዳር ተካሂዷል። የውጭ ጠላቶች በረቀቀ መንገድ የውስጥ ኃይሎችን በመጠቀም ሕዝባችንን በመከፋፈል አገር ለማፍረስ ያለመ እንቅስቃሴ ላይ መሆናቸውን ማወቅ ያስፈልጋልን ብለዋል ርዕሰ መስተዳድሩ። እርስ በርሱ የተከፋፈለ ሕዝብ የሚደርስበትን ጥቃት የሚመክት ኃይልና ሀብት አይኖረውም ያሉት ርዕሰ መስተዳድሩ ዶክተር ይልቃል በዚህ ወቅት አንድነታችንን የሚያናጉ ችግሮችን አንታገስም ነው ያሉት። መንግስት ሕግ ለማስከበር ቁርጠኛ አቋም ይዞ እየሰራ መሆኑን አመልክተው ህዝቡ ዘላቂ ሰላም ለማስፈን የሚደረገውን ጥረት እንዲያግዝ ጠይቀዋል። የብልጽግና ፓርቲ አማራ ክልል ጽሕፈት ቤት ኃላፊ አቶ ግርማ የሺጥላ በበኩላቸው በህዝቡ ተስፋ የጣለበትን ለውጥ በአግባቡ መርቶ የሀገር አንድነትና የህዝብ ተጠቃሚነትን የሚያረጋግጥ የፖለቲካ ስርዓት ለመገንባት እየተሰራ እንደሆነ መግለጻቸውን የዘገበው ኢዜአ ነው።